ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም። ዛሬ ትምህርት ሚኒስቴር GAT ለሚፈተኑ ተማሪዎች ያወጣውን አዲስ መረጃ እናያለን። ለእናንተ መረጃ እናደርሳለን። ይህ መረጃ በውስጡ አራት ዋና ዋና ሀሳቦች ይዟል። ከእናንተ የምጠበቀው ይህንን ቪዲዮ እስከ መጨረሻ መከታተልና ሁሌ ጠቃሚ መረጃዎችን ለማግኘት ቪዲዮን subscribe አድርጋችሁ ቤተሰብ መሆን ብቻ። እነዚህ መግለጫዎች በጣም አስፈሪና ደግሞ መረጃውን ካላወቃችሁ በጣም ውስብስብ የሚያደርጋችሁ ነገሮች ስለሆነ GAT ፈተና ቀድማችሁ ይህንን መረጃዎችን ማስተካከልና ቅድመ ዝግጅት እንድታደርጉ ትምህርት ሚኒስቴር መግለጫ አስቀምጧል። ስለዚህ እያንዳንዳቸውን አራት ሀሳቦች አሉ። ምንድናቸው የሚለውን ለእናንተ መረጃ share እናደርጋለን። እናንተ ደግሞ እስከ መጨረሻ በደንብ ተከታተሉ እና የመጀመሪያው ሀሳብ ትምህርት ሚኒስቴር ያስቀመጠው National Graduate Admission Test NGAT ብሎ ፈተና ለመፈተን ዝግጅት ላላችሁ ትምህርት ሚኒስቴር በቅርቡ ለሚሰጠው የ NGAT ፈተና or National Graduate Admission ፈተና ለመፈተን ፍላጎት ያላችሁ የፋይዳ መታወቂያ ቁጥር national ID አስፈላጊ መሆኑን አውቃችሁ ቀጣይ የምዝገባ ጊዜ በአጭር ጊዜ ውስጥ እስከሚገለጽ ድረስ አስፈላጊውን ቅድመ ዝግጅት እያደረጋችሁ እንድትጠባበቁ እናሳስባለን ብሎ ትምህርት ሚኒስቴር ይህንን መረጃ አስቀምጧል። እዚህ ጋር በደንብ እዚህ ማስታወቂያ ላይ እንዳያችሁ ከዚህ በፊት national ID ለመፈተን ማለት National Graduation Admission Test ፈተና ለመፈተን national ID አይጠየቅም ነበር። ዘንድሮ ደግሞ በጣም ግዴታና አስፈላጊ ሆኖ ተገኝቷል። ስለዚህ ውድ ተመልካቾቻችን፣ GAT exam ለመፈተን ዝግጅት እያደረጋችሁ ከሆነ ይህንን ካላዘጋጃችሁ በኋላ ልፋት እንዳይሆንባችሁ፣ ችግር ውስጥ እንዳትገቡ ከወዲሁ national ID ኣችሁን አዘጋጁ። አሁን በዚህ በመስከረም መግቢያ አካባቢ GAT exam ይሰጣል። አጭር ጊዜ ውስጥ ምዝገባ ይጀምራል ብለው ነው የገለጸው። ዝግጅት ያላደረጋችሁ ከወዲሁ በደንብ ዝግጅት አድርጉና national ID ኣችሁን አዘጋጁ፣ ኪሳችሁ ውስጥ ያዙት። ይህ በጣም አስፈላጊና ግዴታ ነው። እሱን ካልያዛችሁ ፈተናውን መፈተን ስለማትችሉ ትምህርት ሚኒስቴር አስቀምጧል ማለት ነው።
እንድታጠናቅቁ መግለጽ ፈልጋለሁ። ትምህርት ሚኒስቴር ያለው ይህንን ነው። እናንተም ከወዲሁ ዝግጅት አድርጉ። ሁለተኛው ደግሞ GAT exam ፈተና ለመፈተን ፎርም ስታሞሉ አብዛኛው ተማሪ በዚህ ዙሪያ ላይ ስህተት ይሰራል። ስለዚህ ፎርሙን በትክክል በ format ላይ በተጠየቀው በተቀመጠው በመጠየቅ መሰረት በትክክል ፎርሙን ሞልታችሁ በራሳችሁ ስልክ፣ አብዛኛው ተማሪ በሌላ ሰው ስልክ ሞልቶ ትክክለኛ ያልሆነ መረጃ
መረጃ ስታሞሉ በራሳችሁ ስልክ መሙላት መቻል አለባችሁ።
በቂ መረጃ
ደግሞ ጥያቄውን በደንብ አንብባችሁ ፎርሙን መሙላት ያስፈልጋችኋል። መጨረሻ ላይ ክፍያ የምትፈጽሙት በራሳችሁ ቴሌብር account ስለሆነ ቴሌብር account የሌላችሁ ቴሌብር account create አድርጉ። Also email፣ የራሳችሁን email create አድርጉ። ሁሉም መረጃ በራሳችሁ ስልክ ላይ እንዲገባ ዝግጅት ማድረግ ያስፈልጋችኋል ማለት ነው። አብዛኛው ተማሪ በዚህ ላይ በጣም ስህተት ሲሰራ አይቻለሁ። የራሱ ስልክ አለው፣ ኢሜል አይጠቀምም። ቴሌብር account በዚህ time የመረጃ ፍሰት በጣም ሰፊ ስለሆነ ይህንን መዘንጋት አያስፈልጋችሁም። የራሳችሁ ኢሜል ከሌለ የመግቢያ ID በራሳችሁ ኢሜል ላይ ነው የሚገባው በስልካችሁ ላይ። Also download የምታደርጉት ከዛ ስለሆነ በሌላ ስልክ ላይ መሙላት አያስፈልጋችሁ። ክፍያ ስትፈጽሙ ደግሞ በሌላ ሰው ቴሌብር account ማስገባት አይቻልም። ደግሞ በራሳችሁ ስም ስለሚገባ ስለዚህ የራሳችሁን ቴሌብር account አዘጋጁ እላለሁ። ሶስተኛ ደግሞ ስልክ ይዞ በፍጹም መግባት የተከለከለ፣ ከዚህ በፊትም ስልክ አይፈቀድም። አብዛኛው ተማሪ እዚህ ዙሪያ በጣም ጭቅጭቅ ሲፈጸም እናያለን። እኔም ከዚህ በፊት እንደዚህ አይነት ክስተት ተፈጽሞኝ አውቃለሁ። ይህም አብዛኛው ተማሪ ስልኩን ኪስ ውስጥ ይዞ ይሄዳል። በኋላ ለፈተና ሲገባ ስልክ ይዞ መግባት አይቻልም ተብሎ ስልኩን የሚያስቀምጥበት ቦታ አጥቶ ሲሯሯጥ ሲቸገር ማንም አይሰማም። ስለዚህ በኋላ ወይ ለስልካችሁ መጨነቅ ወይ ለፈተና መጨነቅ ስለማይቀር ለፈተና ከምትወድቁ ፈተና ቀን ስልካችሁን ቤት አስቀምጣችሁ ወይም የምታስቀምጡት በቅርበት አስተማማኝ የሆነ ሰው ካገኛችሁ እሱ ጋር ማስቀመጥ ትችላላችሁ። ካልሆነ ስልክ ስለማይፈቀድ ምናልባት አማራጭ ይኖራል ብላችሁ አታስቡ። ምንም አማራጭ አይኖርም። ስልክ ይዞ መግባት ስለማይቻል ስልካችሁን ቤት ውስጥ አስቀምጣችሁ መሄድ ብቻ። ፍጹም አእምሯችሁ በተረጋጋ መንፈስ እንድትፈተኑ ረጋ ብላችሁ ምንም ሳይረብሻችሁ የተሻለ
ሰርታችሁ ፈተና ለማለፍ ከፈለጋችሁ ስልክ ይዛችሁ በፍጹም መግባት ስለማይቻል ስልክ ዙሪያ ላይ የተከለከለው ነገር ቀድማችሁ ዝግጅት አድርጉና እነዚህ ነገር መከላከል መቻል አለባችሁ። አራተኛው ደግሞ ስለ ፈተና መረጃ ዩቴ ሚዲያ ቻናል ላይ ስለ ፈተና ብዙ መረጃ አስቀምጫለሁ። ብዙ የፈተና ጥያቄ quantitative analysis ዙሪያ፣ logical፣ verbal reasoning ጥያቄዎች፣ quantitative maths ጋር related የሆኑ ጥያቄዎች፣ ብዙ ጥያቄዎችን ሰርተን አስቀምጠናል። ሰርቼ አስቀምጫለሁ ማለት ነው። ስለዚህ GAT exam በቀላሉ ማሸነፍ ማለፍ ከፈለጋችሁ ይህንን ቻናል ተከታትላችሁ ሁሌ ጠቃሚ መረጃ ከዛ አግኝታችሁ GAT exam በቀላሉ ማለፍ ትችላላችሁ። ስለዚህ ዩቴ ሚዲያ ቻናል ገብታችሁ ሁሉንም አስፈላጊ መረጃ አግኙ እላለሁ። ለማጠቃለል እነዚህን አራት ሀሳቦችን በደንብ ያዙት። ለ GAT ፈተና ላይ national ID ከወዲሁ አዘጋጁ። ጥንቃቄ አድርጉ። ኪሳችሁ ውስጥ አድርጉ። ረስታችሁ መሄድ አይቻልም። ለፈተና ስትገቡ እሱን አሳይታችሁ ነው። ከዚህ በፊት የቀበሌ መታወቂያ ምናምን አሳይታችሁ መግባት እሱ ቀርቷል። ስለዚህ national ID ያችሁን ኪሳችሁ ውስጥ አድርጋችሁ በቀላሉ መግባት ብቻ። ይህንን ካደረጋችሁ ምንም ጭንቀት፣ ምንም አእምሯችሁን የሚረብሽ ነገር ሳይኖር በቀላሉ ገብታችሁ መፈተን ትችላላችሁ። ይህ ግዴታ ነው። ፎርም ስታሞሉ ደግሞ በጥንቃቄ free ብላችሁ ጥያቄውን በተገቢ ሁኔታ አንብባችሁ በሚጠይቀው መሰረት ፎርሙን ሞልታችሁ የምትፈተኑትን department፣ ከዚህ በፊት የተማራችሁትን፣ በቃ አስፈላጊ መረጃ ሁሉ እዛ ፎርሙ ውስጥ ስለሚኖር እሱን በደንብ አይታችሁ ፎርሙን ሙሉ። ደግሞ ስልክ ይዞ መግባት አይቻልም። እሱን በሰፊው አሳይቻችኋለሁ። ስልኩን በጥንቃቄ አድርጉ። ስለ ፈተና አስፈላጊ መረጃ ከኔ ቻናል መማር ትችላላችሁ። አሁን በቅርቡ የምዝገባ ቀን በይፋ ይገለጻል። ስለዚህ ዝግጅት አድርጉ። እስከዛ እያነበባችሁ ፈታ እያላችሁ ተዘጋጁ። ይህንን ቪዲዮ ከወደዳችሁ like አድርጉ። ይህ ጠቃሚ መረጃ ለጓደኞቻችሁም እንዲደርስ፣ ምናልባት ያላወቁ ተማሪዎች፣ information የሌላቸው ተማሪዎች ይኖራሉ። ስለዚህ ለጓደኞቻችሁ፣ ለምትወዷቸው ለጓደኞቻችሁ ይህንን አስፈላጊ መረጃ share አድርጉላቸው። ሁሌ ጠቃሚ መረጃ ለማግኘት ደግሞ ይህንን channel subscribe አድርጋችሁ ቤተሰብ ሁኑ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። Thank you for watching.